ወመንፈስ ቅዱስ አሐዱ አምላክ አሜን። ወይእዜኒ ንትለዋ ለሰላም እስመ ተወልደ ክርስቶስ ዮም። የሰላም አምላክ ስለሆነ ሰላም እንከተላት ነው የሚል ነው። እንግዲህ የክርስትና መመስረት ለዓለም ሰላም ነው። ከሰላም የበለጠ ሀብትና ጸጋ የለም። በበዓል ላይ እንግዲህ ብቻውን ሳይሆን ያጡትም የነጡትንም የታረዙትንም አንድ ላይ አሰባስቦ በማህበራዊ ኑሮ እንዲደሰቱ ማድረግ ነው። በበዓል በልደቱ በዓል ብዙ እንግዲህ የሚረዳቸው የሚረዱበት ያጡትን አረጋውያንን እንዲሁም አሳዳጊ ያሉትን ሕፃናቱን ሁሉ አሰባስቦ አብረው እንዲደሰቱ ማድረግ ነው። ዋጋ የሚያገኘው እነዛንም አሰባስቦ አዎ ተታረዙ ልብሱን ከተራቡም የሚመገቡትን ሁሉ ሰጥቶ ማጽናናትና አብሮ መደሰት ነው የበዓል ዋናው ትልቁ ቁም ነገር።
መምህር አባ ያሬድ ምስጋናው እባላለሁ። የቅዱስ ላሊበላ ደብር አስተዳዳሪ ነኝ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለሰላም፣ ለፍቅር ነው። እኛ ከትእዛዙ ከሕጉ ወጥተን የበደልነውን መልሶ የእኛን ስጋ ተዋህዶ የለበሰውን ስጋ ለእኛ ካሳ አድርጎ በመስጠት ነው። ስለዚህ ሁሉም ሰው ራሱን የሰላም ሰው ማድረግ እንጂ ሰላምን ከሌላው ወይም ፍቅርም ከሌላው አካል በመፈለግ ብቻ ሰላማዊ ወይም የፍቅር ሰው መሆን አይቻልም። ፍቅር ወይም ሰላም የሚጀምረው መጀመሪያ ከራሱ ከእያንዳንዱ ሰው ነው። ስለዚህ በዓሉን ሲያከብር ደካሞችን በመርዳት ቅድሚያ በመስጠት መንፈሳዊ ቦታዎች ላይ ሁሉም ሰው አስቦ የሚመጣው የእግዚአብሔርን ጸጋና ክብር አገኛለሁ ብሎ ስለሆነ የእግዚአብሔር ጸጋና ክብር ደግሞ የሚገኘው በሽሚያ ወይም በስጋዊ ጥበብ አይደለም። ራስን ለሌላው በማስገዛትና ወይንም ሌላውን በማስቀደም ቅድሚያ ለሌላው በመስጠት ነውና ሁሉም ሰው ይህን ተግባራዊ በማድረግ በዓሉን ማክበር አለበት የሚል መልእክት አለኝ።